ዜጎች ተበድለናል፣ ፍትህ እንሻለን ብለው ወደ ፍርድ ቤት ሲያቀኑ ተስፋ የሚያደርጉበት የሕግ የበላይነት በተገላቢጦሽ ሆኖ እንደሚያገኙት ብዙ ባለጉዳዮች ይገልጻሉ። አቶ ተክለመድን በቀለ የአዲስ አበባ ነዋሪ ናቸው። ባለፉት 7 ዓመታት አንድ ጉዳይ ይዘው ፍርድ ቤት ሲመላለሱ በተለያዩ የፍርድ ሂደቶች አንዴ ለእርሳቸው ሌላ ጊዜ ደግሞ ለሌላኛው ባለጉዳይ እየተፈረደ እስከ ሰበር ድረስ እንደተጓዙ ይገልጻሉ። በእርሳቸው አንደበት የፍርድ ቤቶች ውሳኔ ከጉዳዩ ማስረጃነት ይልቅ በዳኞችና ጠበቆች ማንነት ላይ የተመሰረተ መሆኑን ያነሳሉ።
2004 ላይ ነው የተጀመረው የክስ ሂደቱ። እኛም እየተከራከርን በጠበቆቻችን አማካይነት አንድ ጊዜ ለነሱ ይወሰናል፣ አንድ ጊዜ ለእኛ ይወሰናል። እንዲህ እንዲህ እያለ ያው ላለፉት 7 ዓመት ስንከራከር ቆይተን አሁንም በመጨረሻ ለነሱ የተወሰነበት ሁኔታ ነው ያለው።
በዳኝነትም ይሁን በግል ጠበቃነት ተቀጥረው ሲያገለግሉ የቆዩ የዘርፉ ባለሙያዎችም ቢሆኑ በሀገሪቱ ሲተገበር የቆየው የፍርድ ውሳኔ የሕግ የበላይነትና ፍትሐዊነትን ያልተከተለ መሆኑን ያነሳሉ።
የዳኝነት ስርዓቱ ህዝቡ የሚፈልግበት ደረጃ ላይ ደርሷል ብለን ማውራት አንችልም። ይህንን ስንል ብዙ ተጨባጭ እንትኖችን ማንሳት እንችላለን።
ፍርድ ቤት እንደ ፍርድ ቤት ነፃና ገለልተኛ ሆኖ የሚሰራ አይነት ሳይሆን እንደውም እንደ ግል ቂም ከተከሳሾቹ ጋር ግል ቂም እንደነበረው ዳኛ ተቀምጦ ከሰዎቹ ጋር በእልህ ሲከራከር ሁሉ ነው የምታየው። ማስረጃ ኖሮ ፍርድ ቤት ቀርበ የሆነ ነገር እንደሚወሰን ገምተህ ሕግ ባለሙያ ስለሆንክ ተገማች የሆነ ውሳኔ ያለመስጠት ነገር ነበረ። ይሄ በግልጽ ሲታይ ነበረ ስለሆነ ብዙ የሚያከራክር ጉዳይ አይደለም። ያ ከምንድን ነው ምንጩ? ገለልተኛና ነፃ ስላልሆኑ በፖለቲካ አመለካከት ዳኞች ሲሾሙ እንደነበረ፣ ከዛ ባለፈ ደግሞ ዳኞቹ ራሳቸው ባላቸው የስነ ምግባር ችግር ገንዘብ ካልሰጠ ውሳኔ የማይወሰንበት ጊዜ እንደነበረ ብዙ ያየንበት ጊዜ ነበረ። ግን ምንድን ነው ፍርድ ቤት ደግነቱ ለዛሬም ትንሽም ቢሆን መትረፍ የተቻለው የይግባኝ ስርዓት ስለነበረ እስከ ሰበር ድረስ ሄደ መከራከር ስለሚችል አንዳንዶቹን ጉዳዮች እስር የተበላሸን ጉዳይ ኋላ ላይ ማስተካከል የሚቻልበት አጋጣሚ ባይኖር ኖሮ አደጋው ከዚህ በላይ ከፋ ይሆን እንደነበር ያሳለፍነው ጊዜ በደንብ ያሳየን ጊዜ ነበር።
ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ናቸው። እንደ እርሳቸው እምነት የፍትህ ስርዓቱን ገለልተኛና ሚዛናዊ ለማድረግ የእርሳቸው ተቋም በፌዴራልም በክልልም ደረጃ ከጊዜያዊ እስከ ዘላቂ መፍትሄ ሊያመጡ የሚችሉ ማሻሻያዎች እያደረገ መሆኑን ያነሳሉ።
ከዳኝነት ነጻነት ጀምሮ፣ ከአወቃቀር ጀምሮ፣ ከዳኞች አሿሿም ጀምሮ፣ ከዳኞች ደሞዝና ጥቅማ ጥቅም ጀምሮ በርካታ የሆኑ ችግሮች አሉ። ነገር ግን ሁል ጊዜ ደግሞ ስለ ችግሮች እየተናገርን መቆየት አንችልም። እነዚህን ችግሮች ደግሞ እንዴት አድርገን እንደምናቃልል የአጭር ጊዜና የረጅም ጊዜ እቅዶች አውጥተን በመስራት ላይ እንገኛለን። ከነዚህ የማሻሻያ ስራዎች አንዱ 18 ከፍተኛ ባለሙያዎች የተገኙበት ጉባኤ አቋቁመን በዛ ጉባኤ ምክር እየታገዝን ማሻሻያ ስራዎችን ጀምረናል።
ከፌዴራሉ ጠቅላይ ፍርድ ቤት በተጨማሪ የክልል ጠቅላይ ፍርድ ቤቶችም ቢሆኑ ወይዘሮ መዓዛ እንዳሉት የተቋማቸውን አሰራር እየፈተሹ ነው። ከነዚህም መካከል የኦሮሚያ ጠቅላይ ፍርድ ቤትም አንዱ ነው። አቶ ደሳ ቡልቻ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ሲሆኑ እንደ እርሳቸው እምነት ከማንም ጣልቃ ገብነት ጸድቶ የማያዥቅና የማይንገዳገድ የፍትህ ተቋምን ለመገንባት እየታተሩ መሆኑን ነው የገለጹት።
የፍትህ አሰጣጣችን፣ አገልግሎት አሰጣጣችን፣ አሰራሩ መሻሻል ነው ያለበት። ዞሮ ዞሮ ሂዶ ህብረተሰቡ የሚፈልገው ፍትሃዊ ውሳኔ ነው የሚፈልገው፣ ቀልጣፋ ውሳኔ ነው የሚፈልገው። ያንን እንዴት እናመጣለን ነው። ስለዚህ ብዙ የማሻሻያ ስራዎች ተሰርቶ ያን ውጤት ጥራት ያለው ስራ፣ ጥራት ያለው አገልግሎት መስጠት የምንችልበትና ለህዝቡ፣ ለህብረተሰቡም ለሀገሪቷም ምሰሶ የሆነ institution መገንባት አለበት ነው።
ወይዘሮ መዓዛ እንደሚሉት ተቋማቸው በጊዜያዊነት የሚፈታቸው የተከማቹና የቆዩ መዛግብትን የማጥራት ስራ፣ ጉዳዮች እንዳይጠራቀሙ ስርዓት ማበጀትን ጨምሮ የዳኞች ደሞዝና ጥቅማ ጥቅም ማሻሻል ከብዙዎቹ የሚጠቀሱ ናቸው። በየፍርድ ቤቱ የተከማቹትን ችግሮች ለማጽዳት ግን ዘላቂ መፍትሄ ያስፈልጋል ባይ ናቸው።
እንደ ማንኛውም ነገር ሂደት ይፈልጋል። ምክንያቱም ብዙ ግብአቶች ይጠይቃል። የሰው ኃይል ስልጠናን ይጠይቃል። የአወቃቀር መለወጥን ይጠይቃል። አዲስ system መዘርጋት ይጠይቃል። የፍርድ ቤት ህንፃዎች መገንባት ይጠይቃል። ስለዚህ ይሄ በአንድ ጊዜ ስር ነቀል በሚባል መልክ ሳይሆን በሂደትና እያደገ የሚሄድ ለውጥ ነው ሊሆን የሚችለው።
በመጀመሪያ ደረጃ ፍርድ ቤቶች ላይ ተጀምረው እስከ ሰበር በሚደርሱት የፍርድ ሂደቶች የመዶሻዋን እጀታ የሚይዙት ዳኞች የተለያዩ ውሳኔን ይወስናሉ። ይህ በየደረጃ ባሉ ችሎቶች የውሳኔዎች መለያየት ምክንያቱ ምንድን ነው ስንል ለወይዘሮ መዓዛ ያነሳንላቸው ጥያቄ ነበር።
የይግባኝ መብት ሰዎች አላቸው። በውሳኔ ቅር ከተሰኙ ይግባኝ ማለታቸው አይቀርም። ዳኞች ደግሞ ሕጉን ሲተረጉሙ ወይንም ደግሞ ፍሬ ነገሩን ሲመረምሩ የተለያየ አስተያየት ሊኖራቸው ይችላል። ስለዚህ ይሄ በዚህ ምክንያት ሆነ ለማለት አልችልም፣ ምክንያቱም መዝገቡን ስላላየው ማለት ነው።